ሲገቡ በጥፊ መማታትና ማሰቃየት ነው መሰለኝ ፍላጎታቸው።
አይዞሽ የኔ ምስኪን፣ አሁን እንደ ቤተሰቦች ተመለሰሻል። ማንም አይነካሽም። እሺ።
ቆይ ለምንድን ነው እንደዚህ እየተፈተንኩኝ ያለሁት? ለምንድን ነው ሁሉም ነገር እኔ ላይ ሲሆን የሚበረታው?
ህዊ አልፈሸዋል። አሁን ተመልከች፣ እኔ ያለው ምንም ነገር አይፈጠርም። እሺ ካሁን በኋላ አትጨናነቂብኝ።
ይጥቀመን አይጥቀመን አላውቅም፣ ግን ደግሞ የታገትኩበት ቦታ ላይ አንድ ጆሮ ጌጥ አግኝቼ ነበረ። በእርግጠኝነት ስትመታኝ የነበረችው ሰው ሴት ናት።
ሴት ነበረች። ለነገሩ የጆሮ ጌጥ ካገኘሽ አዎ። ያው እናታችን ጋር ከመሄዳችን በፊት ሁላችንም የዲኤንኤ ምርመራ ማድረግ አለብን ብላ ሀሳቡን ያመጣችው ሳሮን ነች። እናም ተቀበልኳት። መቼም በዚህ ሀሳብ አይደብርሽም አይደለ?
አንተ ግባ በቃ፣ እኔ ትንሽ አየር ልቀበል።
ህይወት በሚገርም ሁኔታ ከአጋቾቿ አመለጠች። ወደ ቤት በምትገባ ሰዓት ያየችውን ማመን ያቃታት ሳሮን በቁሟ ወደቀች። ዳዊትና ሩትም በነገሩ ግራ ተጋብተው አንዴ ህይወትን አንዴ ሶፋ ላይ የተዘረረችውን ሳሮንን እየተመለከቱ እያለ ነበረ ቪዲዮ ያቆመው የባለፈው። ዛሬስ ምን አዲስ ነገር አለ? እስኪ የምናየው ይሆናል። የህይወት መንገድ ክፍል 19 እናያለን ዛሬ። እንግዲህ ዛሬ የተዘረረችውን ሳሮንን ውሃ አምጭና እንድፋባት ተባለ። ከዛም በውሃ እንድትነቃ ተደረገ ማለት ነው። ህይወትም እባክሽን እኔ ደህና ነኝ አትደንግጭ፣ ይቅርታ አስደነገጥኩሽ እያለች ነው በየዋህነት። ከዛም ምንም አልጎዱሽም አይደለም አሁን አንቺን አንዲት ምስኪን አስረው ምን ሊያደርጉሽ ነው እያለች ያው ባስመሳይ ማንነቷ ማውራት ጀመረች። ግን በጣም እድለኛ ነሽ አለቻት። ምኑ ጋ ነው እድለኝነቷ? ስለታገተች ነው አለች ሩት በድንጋጤ። አይ እዚህ ነው፣ ለማንኛውም ስለመጣሽ ደስ ብሎኛል ብላ ተነስታ ወደ ክፍል ገባች። ዳዊት አብሬሽ ልምጣ ቢላትም አይ ማንንም አልፈልግም አለቻቸው። ዳዊትም ህይወትን ግን እርግጠኛ ነሽ ምንም አላደረጉሽም? እንደዛ ለማለት እንኳን ይከብዳል። ብቻ እግዚአብሔር ይመስገን ይኸው መጥቻለሁ። በባለፈው የሆነ ሰው ረድቶኝ ወጥቼ ነበረ፣ ግን ድጋሚ ያዙኝ፣ ተመልሼ ገባው። አሁን ደግሞ ብዙ ናቸው። እንዴት ብዬ እንደወጣው ግን አላውቅም። ዘበኛውን ለማን እንደሚሰሩ ልጠይቀው ነበረ። መውጣት እንዳለብኝና ህይወቴን ማትረፍ እንዳለብኝ ሳስብ ዝም ብዬ መጣው አለችው። ዳዊትም ስላልደረስኩልሽና ልከላከልልሽ ስላልቻልኩኝ በጣም ይቅርታ ህዊ፣ አይ ሁሉም ጥፋት የኔ ነው አለች ህይወትም። ዳዊትም ከዛ ቦታ መሄድ አለብኝ አለ። ህይወትም እኔ እዚህ ነኝ፣ እዛ መሄድ የለብህም፣ አደጋ ውስጥ ራስህን መጨመር የለብህም አሉት። ሩትም እንደዚሁ እንዳይሄድ አስጠነቀቁት። ከዛም እርግጠኛ ነሽ ግን ምንም አላደረጉሽም አለ በድጋሜ። እርቦኛል አለች። እነዚህ ጭራቆች ምግብ ሳይሰጡ ነው ሲያሰቃዩሽ የቆዩ አላት ዳዊትም። ሩትም ምግብ ፍለጋ ወደ ኩሽና ገባች። ሳሮንም ጓዳ ተደብቃ እናንተም ብሎ ዘበኛ ጉድ አደረጋችሁኝ፣ ሁሉን ነገር ነው ያበላሻችሁብኝ እያለች ብቻዋን ማውራት ጀመረች። ሳሚም ከወደ ውጭ ሲመጣ ህይወት ከዳዊት ጉልበት ላይ ተኝታ ነበረ። ከዛም እንዴ ህዊ መቼ መጣሽ? እንዴት መጣሽ? እያለ ጠየቀ። ደህና ነሽ ግን እያለ ከዛም እጇን ጎተት አደረጋት። እጇ በገመድ ታስራ ስለነበረ ቆስሏል። እጅሽን አስረውሽ ነበር እንዴ አለ። አትንካት አንተ ውሻ አለና ዳዊት አፈጠጠበት። ከዛም እነካታለሁ ምታመጣለህ አትነካትም። ሁለታቸው በጩኸት ቤቱ ተሞላ። ሳሮንም መጣች፣ ሩትም መጣች። ቆይ elementary ነው እንዲ ያለ ነው? ምን ጉድ ነው? ምንድነው ይህን ያህል ጩኸት ተባባሉ። ከዛም ህይወት ጨነቀኝ አየር ልቀበል ብላ ወደ ውጭ ወጣች። ዳዊትም እንደዚህ ተናደደና ወጣ። ሳሮንም ቆይ ሳሚ እንዴት ነው እንደዚህ የሚያደርግ እንደ ሕፃን ልጅ አለችው። ቆይ እኔ ላይ ነው እንደምትጮኺው ያምሻል እንዴ ብሎ ገልብጧት ወጣ። ሂሩትም ዶክሜንቱን ልትወስድ ተቀጣጥራ ስለነበረ ቦርሳዋን ስታዩ አላገኘችው። ምክንያቱም ሳሮን ወስዳው ስለነበረ ወሰደችው ማለት ነው አለች። ከዛም ስልክ ደወለች። ዶክሜንቱን አላገኘሁትም ወስደዋለች መሰለኝ ብላ ነገረቻቸው። እስኪ check አድርጌ አሏት። እሺ check አድርጋለሁ አለችና ስልኩን ዘጋችው። ህይወትም በጠዋት ተነስታ በር ላይ ተቀመጠች። ዳዊት መጣና ህይወት እንዴት አደርሽ? እንዴት ሆነሽ አደርሽ አላት። ስቃዥ ነው ያደርኩት አለችው። ለምን? እዛ ያሳለፍኩት እኮ እኔማ እንድሞት ፈልገው ነው መሰለኝ በረሃብና በውሃ ጥም ሲያሰቃዩኝ፣ በላይ ላይ ውሃ ሲደፉብኝ፣ ማንነታቸውን እንኳን ለማወቅ እየጣርኩ ድምጻቸውን ለመስማት ብፈልግ ድምጻቸውን አያሰሙም። እኔማ የማውቀው ሰው እየመሰለኝ ነው፣ ለዛ ነው ድምጻቸውንም የማያሰሙት አለች። ተይው በቃ ሂዊ፣ አይዞሽ፣ አሁን ከጎንሽ አለሁ፣ ምንም አይመጣብሽም አላት። ከዛም እስኪ ለማንኛውም ይሄ እንደ መረጃ ከጠቀመ ይህን የጆሮ ጌጥ አግኝቻለሁ፣ ሴት ሳትሆን አትቀርም አለች። ከዛም የጆሮ ጌጡን አስታወሰ። ይህንን ጆሮ ጌጥ ከሳሮን ጆሮ ላይ አይቶት ነበር የሆነ ሰዓት። ከዛም በአንድ ጆሮ ጌጥ ብቻ አያት። እንዴ አንዱ ጆሮ ጌጥ የት ሄደ ብሎ ጠይቋት ነበረ። ስራ ቦታ ትቼው ነው አለችው። ከዛም ዳዊት ይህንን የሰጠችውን ጆሮ ጌጥ ይዞ የሳሮንን የዛኔ ንግግር ነበር ሲያስታውስ የነበረው። ዳዊትም ወዲያውኑ ጆሮ ጌጡን ይዞ ወደ ሳሮን ነበር የሄደው። ሩት ደግሞ በምን ሁኔታ እንደጠፋችና ከጠፋች በኋላም በጣም እንደተጨናነቁ እየነገረቻት ነበረ። ደግሞ ይሄ ሰፈር የማፊያ ቡድን ያለበት ይመስላል። አንቺን እንዳገቱሽ ወዲያውኑ ሳሚንም ደብድበውት ነበረ፣ ደሙን እያዘራ ነበር የመጣው አለቻት። ለነገሩ እሱስ ይገባዋል አለች። ከዛም በጣም ነበር የሚያሳዝነው። ለነገሩ ሰዎች ምንም እንኳን ሰይጣን ቢሆኑም ሲጎዱ ማየት ግን በጣም ያሳዝናል። ሩትም የወሰዱሽን ሰዎች ማንነት ግን አላየሽም አለቻት። መለየት አልቻልኩም፣ ድንገት ነው ወዲያውኑ አፍነው የወሰዱኝ። ብቻ ግን ሳሮንን ያፈኗትና ልጄንም የወሰዱት ይመስለኛል አለቻት። ከዛም የጊዜ ጉዳይ ነው እንጂ መገለጣቸው አይቀርም አለች። ሩትም እርግጠኛ ነሽ ግን አለቻት። ሩትም ራሱ በድሎ ራሱ አለቀሰ አለች። ማለት አለች ህይወትም። ሳሚን እያሰብሽ ነው አይደል አለቻት። ግልጽ እኮ ነው ደግሞ ዛሬሽን እያሰብሽ ነገሽን አታበላሽ። አስበሽ ነው ሳሮን ስትሰማ አለች ህይወትም። ምንም ይህን ያህል ሊያስጨንቅሽ አይገባም። ከከበደሽ ንገሪያትና ሁሉንም ነገር በጊዜ ፍርጥርጥ አድርጊው አለቻት። ብትሰማ ደስ ይለኝ ነበረ፣ ግን አሁን ምን ሊፈጠር እንደሚችል አስበሽ ነው። ደግሞ እህትሽ ምርጥ እህት ነው ያለችሽ። እኔም እንዳንቺ አይነት እህት ብትኖረኝ ብዬ የምመኛት አይነት እህት ነው ያለችኝ ስትል ወደ ውስጥ መግባት አለብኝ አለች ሩትም። ህይወትም ሳሮንን ከመጣው ጀምሮ ፊቷን አላየሁትም፣ አልጠየቀችኝም። እኔንም ምን ሆና ነው ግን ሰምታ ይሆን እንዴ አኩርፋኝ ነው አለቻት። አይ በስራ ጉዳይ ደክሟት ይሆናል እንጂ ይህንንስ አልሰማችም፣ ልታኮርፍሽም አትችልም አለቻት። ዳዊትና ሳሚም የጎሪጥ እየተያዩ አሁን የምትደባደቡ ነው አለች። ትሰሚኛለሽ፣ ቢንቢ እንኳን ቢቀመጥብሽ ለምን ነካት ብሎ የሚጣላይ ሰው ነው ሊደበድበኝ ነው አለ ሳሚ። ልንገርህ፣ አንተ የሰው ህይወትን ማጨለም ነው ስራህ። ዳዊት ደግሞ ደርሶ ተደባዳቢ የሚያደርግን ነገር ማቆም አለብህ፣ አንድ እኩል ነን አለ ሳሚ። የዚህን ጊዜ ዳዊትና ሳሚ ሲጨቃጨቁ ከቆዩ በኋላ በቃ መውጣት ይኖርብኛል አለ ሳሚ። ወደ ውጭ ወጣ። ህይወትም ለዳዊት ከዚህ በኋላ እውነታውን ለሳሮን ልንገራት አለችው። ዳዊት ግን አይሆንም፣ አሁን አልነበረ መናገር የነበረብሽ፣ ከዚህ በፊት ብትነግሪያት ጥሩ ነበረ። ዛሬ ግን መታገስ ይኖርብሻል። ምክንያቱም የሆነ የሆነ ነገር እዚህ ቤት የሆኑ መረጃዎችን እያገኘን ነበረ። አሁንም የምናገኘው ነገር ይኖራል። ስለዚህ መታገስ ይኖርብሻል። አሁን ይህን ነገር ሰምታ ሳሮን ደግሞ ጥሩ ነገር እንደማትመልስልሽ ታውቂያለሽ። በንዴት ከዚህ ቤት ብታስወጣሽ ከዛ በኋላ ምንም ማድረግ ሊከብድሽ ይችላል። ህይወትም እናት ትንገሪያት ነው የምትለኝ፣ ቢያንስ ትንሽ ታገሽ፣ እስከ መጨረሻው ደብቂያት ማለት አይደለም አላት። ከሌላ ሰው ብትሰማስ አለች። ያቺ ጓደኛሽ ካልነገረቻት በስተቀር ሌላ ሰው ሊነግራት አይችልም አላት። ማናት ጓደኛ? ሰላም የምትባለው። ከዛም ሰላም እንደነገረችው ትዝ አላት። አይ ሰላም፣ እሷ ደግሞ ሚስጥር ብሎ መደበቅ አታውቅም አለች። ግን አንተ ይቅርታ አድርገህልኛል አይደል አልተቀየምከኝም አለችው። ግን እንደማትደግሚው እርግጠኛ ነኝ አላት። እሺ ልጇን ሸጠች የተባለውንስ አመንክ አለች። እሱን ዘግይቶም ቢሆን ውሸት እንደሆነ ተረድቻለሁ አላት። ከዛም ከተቀመጠችበት ተነሳችና በሁሉም ሰው አለመታመን ይከብዳል፣ በተለይ ደግሞ ባላደረግከው ነገር ሲሆን ይብሳል። ብቻ አንተ ስላመንከኝ አመሰግናለሁ። ሌሎችን ደግሞ ዘግይቶም ቢሆን እውነታውን ይደርሱበታል። አሁን ለሳሮን ላንነግራት ተስማማን አይደል? ዳዊትም አዎ እንደዛ ይሻላል፣ ካለዛማ ችግር ይፈጠራል አለ። ተጠጋግተው እያወሩ ስለነበረ ሳሮን ተመለከተች። እሷን ሲያዩ ሁለታቸውም ደነገጡ። ምን ሆናቸዋል አለች። ምንም አለ ዳዊት። ይልቁንስ ወደ መኝታ ክፍል እንግባና ማውራት እንችላለን። ከዛም በንዴት እጇን እየጎተታት ነበረ። ምን እያደረግክ ነው አለችው። ይህ ጆሮ ጌጥ የማን ነው? እስኪ ተናገሪ አላት። የኔ ነው። ከዛም ከቦርሳዋ ተመሳሳይ አውጥታ አሳየችው። ምን እያደረግክ ነው ወንድሜ አለችው። ህይወት ናት ይህንን ጆሮ ጌጥ ከታገተችበት ቦታ ያመጣችው። ከዛም እኔን አገትሻት እያልከኝ ነው አለች። ዳዊትም ተናዶባትና አፍጦባት የነበረው እንደገና እህቱን ይቅርታ ጠየቀ። እሱ እሷም እንዴት እንደዚህ ትጠረጥረኛለህ? ብቻዬን ልሆን አለችው። ከዛም ይቅርታ በቃ አስቀየምኩሽ እያለ ትቷት ወጣ ዳዊትም። ሳሮንም የላኩልን ገንዘብ አስቀመጥከው አለችው። ለምን ባንቺ እንዲቀመጥ አላደረግሽም? አይ ባንተ ይቀመጥ እኔ አባክናለሁ ብዬ ነው አለች። ከዛም ከዳዊት ጋር ያለውን ችግር ፈታችሁት? አልፈታነውም። ህይወት እያለች እንዴት እንፈተዋለን? አሁንም የችግራችሁ መንስኤ ህይወት ናት። አሁን ሰለቸኝ፣ ደህና ተጣልቶ እርፍ ብለን ነበር አለች። እሷም በዚህ ምክንያት ነገር የጠነሰሰችው ሳሮንም ህይወት መጣች። ነይ እስኪ እስካሁን ጊዜ ኖሮንን አላወራንም፣ እስኪ ነይ ቁጭ በይ አለቻት። ቁጭ አለች። ቤታችን ውስጥ ሰራተኛ እንደሌለ ታውቂያለሽ። ስለዚህ ሁሉንም ስራዎችን እንድትሰሪ እፈልጋለሁኝ። ማሽን የሚገቡትን የማይገቡትን እየለየሽ ልብስ ጠቢ፣ ቤቱንም በደንብ አጽጂ። ከዚህ በኋላ ሶፋ ላይ ተቀምጦ ቲቪ ላይ ማፍጠጥ ማቆም አለበት፣ ምኝታውም ይብቃ አለቻት። እሺ ዛሬ ይቅርታ አለች ህይወትም። ሳሚም ምን ነው እኔ ሳላውቅ የተጣላችሁበት ምክንያት አለ እንዴ? እንደዚህ ስትናገር ያሰምቼ አላውቅም አለ። ሁሉም ቦታውን ማወቅ አለበት። አንቺ አይደለሽ እንዴ ቤተሰባችን ናት እያልሽ ስትከራከር የነበረው አለ ሳሚም። አይ ያ ጊዜ አለፈ፣ አሁን መስመሬን ማስመር አለብኝ አለችው። እሺ በቃ ብሎ እሱም ትቶ ወጣ። ሳሮንም ሩትን ትምህርት ቤትሽን ማየት እፈልጋለሁ ጠዋት ውሰጂኝ አለቻት። ሩትም ደነገጠች። ለምን አለች። ከዛም እንዴት ትምህርት ቤትሽን ለማየት ብፈልግ ምን ችግር አለው አለቻት። አይ እሱማ ችግር የለውም ጠዋት ትምህርት የለኝም ከሰዓት ነው አለቻት። ከዛም ህይወት የት ሄዳ ነው አለች። ግራ ቀኝ ቦታ ተመለከተች። ህይወት ከዚህ በኋላ ስራዋ kitchen ነው፣ ወደዚህ መምጣት የለባትም አለቻት። ሩትም አሁን እኮ ነው ከእገታ የመጣችው ትረፍ እንጂ ተይ እንጂ እህቴ አለቻት። ምነው አንቺ ደግሞ ከዳዊት ቀጥሎ ተቆርቋሪ ነኝ አልሽሳ አለቻት። አውቀሽ ነው አይደል አለች ሩትም። ምን ነው ስራ ስለሰራቻት ማማ አለች። ከዛም እሺ መጣው ብላ ሩትም ወጣች። አንቺም ትናንት መተሽ ልትከራከሪላት እያለች ብቻዋን አወራች። ሩትም ለጓደኞቿ ደወለች። ትምህርት ቤትሽን አሳይኝ እያለች ነው። ስለዚህ የሆነ ሜካፕ አዘጋጅታችሁ ጠብቁኝ አለች። ከዛም በጠዋት ትምህርት ቤቱን ካላየው ስላለችኝ እኔ ነገ ይዣት እመጣለሁ ብላ ስልኩን ዘጋችው። ህይወትም ሻይ አፍሊ ብላት ስለነበረ ሻዩን አፍልታ አምጥታ ሰጠቻት። ከዛም ወዲያውኑ ቀመሰችና ይህ ነው ወይ ሻዩ አይጣፍጥም፣ ቅመም የሌለው ሻይ መቻፊ ያልኩሽ አለቻት። ከዚህ በፊት እኮ ቅመም ያለው ሻይ አትጠጭም ነበር አለቻት። እና እኔ ይሄን ልጠጣ ነው አለችና ሳሎን ላይ ደፋችው። ምን አፍጠሽ ታይኛለሽ? ነይና ወልዊ አለቻት። ከዛም እየወለወለች ነበረ። ሂጅና ደግመሽ አፍይልኝ አለች እንደገና። እንደውም ታዩና ቡና አፍሊ እያለች እንግዲህ የተለያዩ ስራዎችን እያዘዘች ከእገታ ስላመለጠች በንዴት እቤቷ እየተበቀለቻት ትገኛለች። ሩትም በር ላይ ቆማ ነበረ። ከዛም ዳዊት ፖስታ ይዞ መጣ። ምን ሆነሽ ነው እዚህ የቆምሽው አላት። ቤቱ ደስ ስላላለኝ እዚህ አየር ልውሰድ ብዬ ነው አለችው። ከዛም ምንድን ነው እሱ ቦርሳ አለችው። በሕይወቴ እንዲህ የሚያስፈራ ፖስታ ይዤ አላውቅም አላት። እኔን የሚመለከት ነው አለች። ወደ ቤት ከመጣ ሁላችንም ይመለከታል አላት። ከዛም ደነገጠች። ታዲያ ምንነቱን ሳታውቅ ነው እንዴ ሁላችንም ይመለከታል የምትለው አለችው። ዳዊትም ያን ያህል እንኳን የሚያስደነግጥ አይደለም፣ ሳሮን ወደ ገጠር ከመሄዳችን በፊት ዲኤንኤ ምርመራ እናድርግ ብላ ነው። ሩትም በድንጋጤ ላብላብ አላት። ምንድን ነው እህቴ እያላባሽ እኮ ነው አላት። አይ ደህና ነኝ እኔ እዚህ ትንሽ አየር ልውሰድ፣ በቃ አንተ ግባ አለች በድንጋጤ እየተንቀጠቀጠች። አይ ትቼሽማ አልሄድም ብሎ ይዟት ገባ። የዛሬው ፕሮግራም እንግዲህ እዚህ ላይ ነበረ ያለቀው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለዛሬ እሰናበታችኋለሁ ማለት ነው። ይሄ ፖስታ ምናልባትም የነሂሩትን ዝምድና ለመኖር የሚያበስር ይመስለኛል። ምናልባት ደግሞ በዚህ ሳሮን ችግር ትፈጥር ይሆን? እስኪ እናየዋለን።